ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። ኢትዮጵያ የአፍሪካ ነጻ የንግድ ቀጠና ስምምነትን ለማጽደቅ ዝግጁ መሆኗን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የአፍሪካ ነጻ የንግድ ቀጠና ሲተገበር ኢትዮጵያ ኢንቨስትመንትን የመሳብ እድሏ ይጨምራል ብለዋል። ፍቃዱ አይችሉም።
ኢትዮጵያ የአፍሪካ ነጻ የንግድ ቀጠና ስምምነትን ለማጽደቅ ዝግጁ መሆኗን ጠቅላይ ሚኒስትር ዶክተር አብይ አህመድ ጠቆሙ። ኢትዮጵያ ያከናወነችው መጠነ ሰፊ የመሰረተ ልማትና የኢንዱስትሪ ፓርክ ግንባታ ሀገሪቱ ምቹ የቢዝነስ መዳረሻ እንዳደረጋት ነው የተናገሩት። እንደ አውሮፓውያኑ አቆጣጠር በመጋቢት ወር 2018 በሩዋንዳ ርዕሰ መዲና ኪጋሊ 44 የአፍሪካ ሀገሮች የአፍሪካ ነጻ የንግድ ቀጠና እውን ለማድረግ የተፈራረሙ ሲሆን ኬንያና ጋና ስምምነቱን ተቀብለው በቀዳሚነት አጽድቀዋል። 51ኛው የአፍሪካ ሀገሮች የፋይናንስ፣ የኢኮኖሚ ልማትና የእቅድ ሚኒስትሮች ጉባኤ ትኩረቱን በአፍሪካ ነጻ የንግድ ቀጠና ላይ አድርጎ በተባበሩት መንግስታት ድርጅት ተመድ የአፍሪካ ኢኮኖሚክ ኮሚሽን አዳራሽ ውይይት ተደርጎበታል። ውይይቱ ከ2 ቀን በፊት በባለሙያዎች ደረጃ የተጀመረ ሲሆን በሚኒስትሮች ደረጃ ምክክር እየተደረገበትም ይገኛል። ጠቅላይ ሚኒስትር ዶክተር አብይ ውይይቱን በይፋ ሲከፍቱ እንደተናገሩት በአህጉሪቱ ነጻ የንግድ ቀጠናውን መሆን ለዜጎች የስራ ዕድል ለመፍጠርና እጅ ለእጅ ተያይዞ አብሮ ለማደግ ትልቅ እገዛ ያደርጋል። ኢትዮጵያ ይህን ዘርፈ ብዙ ፋይዳ ተገንዝባ ስምምነቱን ለማጽደቅ ዝግጁ መሆኗን ገልጸዋል።
Ethiopia is fully aware of the opportunities that the free trade agreement offers and is ready to follow Rwanda.
ኢትዮጵያ ነፃ የንግድ ቀጠና ስምምነት ያለውን እድል ሙሉ በሙሉ ተገንዝባ ስምምነቱን በማጽደቅ ረገድ ፈርቀዳጅ የሆኑትን ጋና፣ ሩዋንዳን ተከትላ ስምምነቱን ለማጽደቅ ዝግጁ ናት። ስምምነቱ ወደ ተግባር እንዲቀየር ሁላችሁም እንድታጸድቁት እጠይቃለሁ።
ኢትዮጵያ የኢንዱስትሪ ልማቷን ለመደገፍ መጠነ ሰፊ የመሰረተ ልማትንና የኢንዱስትሪ ፓርክ ግንባታ እንዳከናወነች ተናግረው ይህም ሀገሪቱን ተመራጭ የቢዝነስ መዳረሻ እያደረጋት መሆኑን ጠቁመዋል። የአፍሪካ ነጻ የንግድ ቀጠና ሲተገበርም ኢትዮጵያ ኢንቨስትመንት የመሳብ ዕድሏ እንደሚጨምር አክለዋል።
Here in Ethiopia, we have been engaged in an ambitious program.
የኢንዱስትሪ ልማታችንን ለመደገፍ መጠነ ሰፊ የመሰረተ ልማት የኢንዱስትሪ ፓርኮች ግንባታ አስፋፍተናል። የኢንዱስትሪ ፖሊሲና ስትራቴጂ ተነድፎም ተግባር ላይ ውሏል። ይህ ጥረታችን የውጭ ቀጥታ ኢንቨስትመንትን በመሳብ ረገድ ትልቅ ለውጥ አምጥቷል። ለዚህ ዋናው ምክንያት ጥረቱ ለቢዝነስ ምቹ የሆነች ኢትዮጵያን እንድንፈጥር ስላስቻለን ነው። ቀጠናዊ ነፃ የንግድ ስምምነት ተግባር ላይ ሲውልም ኢንቨስትመንትን የመሳብ እድላችን ይጨምራል።
የአፍሪካ ህብረት ምክትል ኮሚሽነር ቶማስ ኩዌሲ በበኩላቸው በአፍሪካ ሀገሮች ያለው የንግድ ትስስር በ2% ሲጨምር የሀገሪቱን ትልቅ ዓመታዊ ምርት በ10% እንደሚያሳድገው ተናግረዋል።
Whenever intra-African trade increased by a factor of, say, 2%, GDP rises by about 10%.
የአፍሪካ የእርስ በርስ የንግድ ትስስር በ2% ቢጨምር የሀገሪቷን ጥቅል ሀገራዊ ምርት በ10% ከፍ ያደርገዋል። አፍሪካውያን የእርስ በርስ ንግድ ልውውጣቸው ላይ ጥሬ ዕቃ ሳይሆን የተቀነባበሩ ምርቶችን ያቀርባሉ። ስለዚህ የአፍሪካ ንግድ በትምህርትና ቴክኖሎጂ ሊታገዝ ይገባል።
በተመድ የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ ቬራ ሶንግዌ በበኩላቸው ለንግድ ትስስሩ በሚገነቡት የንግድ መሰረተ ልማት ላይ ለሴቶች በርካታ የስራ ዕድሎችን መፍጠር እንደሚቻል ተናግረዋል። ትስስሩ የሴቶችን የመማር ምጣኔ በመጨመር ረገድ አስተዋጽኦ እንዳለውም ጠቁመዋል።
When we enhance trade, when we improve these networks, we increase female literacy.
ንግዳችንን ስናሻሽል፣ ትስስሩ ሲጠናከር የሴቶች የመማር ምጣኔ እንዲሻሻል ያደርጋል። ምክንያቱም ሴቶች ወደ ስራ እንዲገቡ ትልቅ እድል ስለሚፈጥር። ለንግድ ትስስሩ የሚገነቡት መንገዶች ለሴቶች በርካታ የስራ እድሎችን እንድንፈጥር ያደርጋሉ። የአፍሪካ የእርስ በርስ ትስስርና ንግድን ካጠናከርን ተጨማሪ 130 ሺህ ሴቶች ስራ እንዲሰሩ በር ይከፍታል። በአፍሪካ ካሉ አጠቃላይ ሕዝቦች መካከል 30% የሚሆኑትን ከፍተኛ ገቢ እንዲኖራቸው ያደርጋል። እንግዲህ የነጻ የንግድ ቀጠናው በረከት ነው።
ትስስሩ ከሚገነቡት መሰረተ ልማቶች ጋር ተያይዞ ሙስና ትልቅ ችግር ሊሆን ስለሚችል ሀገሮች ከወዲሁ ሊያስቡበት እንደሚገባም ዋና ጸሐፊው ተናግረዋል። ዘገባው የኢዜአ ነው።
የሕዝቡን ጥያቄ ለመመለስ የተጀመረው ታድሶ በወረዳና በቀበሌ ተጠናክሮ እንደሚቀጥል የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤ ተናገሩ። ወይዘሮ አዳነች ከህዳሴው የተገኙ ውጤቶችን አስመልክቶ ለኦቢኤን መግለጫ ሰጥተዋል። ዝናቡ አስራትን የዘገበው ታጠቂዶ።
ኦህዴድ በተሃድሶ የተገኘውን ድል አጠናክሮ ለማስቀጠልና የሕዝቡን ጥያቄና ቅሬታ በአግባቡ ለመመለስ መሰረታዊ ስራዎችን እየሰራ መሆኑን የኦህዴድ ማዕከላዊ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤ ተናግረዋል። ለዚህም በዞንና በከተማ ደረጃ የሕዝቡን ጥያቄ በአግባቡ በማድመጥ ተገቢውን መልስ መስጠት የሚችሉ አመራሮችን ለማፍራት እየተሰራ መሆኑን ጠቅሰዋል።
Gubbaarra gaggeessaan onnatee fiigee fedhii uummataa jiddu galeessa godhatee qabsaa'aa jira. Kunoo caasaa keessanii miti immoo maa inni sadarkaa gaaffiin ka'aa jira.
ከላይ አመራሩ በቆራጥነት እየተሯሯጠ የህዝቡን ጥያቄ ለመመለስ እየታገለ ነው። ከታች ያለው መዋቅራችሁ አይደለም ወይ የሚል ጥያቄ እየቀረበ ነው። የመስማት ግዴታ አለብን። ስለዚህ ከህዝባችን ጋር በመሆን ከታች ያሉትን እያስተካከልን እንሄዳለን። ይህም በዞንና በከተማ የሚቆም አይደለም፣ በወረዳም ይቀጥላል። የወረዳ አመራሮችን በተሃድሶ መጀመሪያ ላይ አደራጅተን ነው። ይሁን እንጂ ከችግሩ ለመውጣትና ለማውጣት ቆርጦ እስካልሰራ ድረስ መልሰን ማዋቀር ይገባናል ማለት ነው።
ህዝቡም አመራሩን በመስማትና በጋራ በመስራት የሚያፈነግጡት ላይም ዲሞክራሲያዊ በሆነ መንገድ በመታገል ሊያስተካክል ይገባል ሲሉም ወይዘሮ አዳነች ገልጸዋል።
Hamma dhaabni fi mootummaan dhaqee badii isaan qoratee addaan baasee sirreeffama godhutti uummanni cal jedhee ilaaluun sirra hin jiraatudha.
መንግስትና ድርጅቱ ችግሩን ገምግሞ እስከሚያስተካክል ድረስ ህዝቡ ዝም ብሎ መመልከት የለበትም። አመራሩ የራሱ ልጆች ናቸው። ልጆቹን መክሮ ማስተካከል አለበት።
በጥልቅ ተሃድሶ የተገኘው ድል አንድነትን የሚያጠናክር ነው ያሉት ወይዘሮ አዳነች አንድነታችንን ከዚህ በላቀ ደረጃ ልናጠናክር ይገባል ብለዋል።
Sabaaf sablammii biyya kanaa kana wajjin biyya kana ijaarre. Walitti hidhamiinsa hedduu qabna. Faca'uurraa humna keenyatu gadi bu'a malee faayidaan irraa argamu hin jiru.
ከሀገሪቱ ብሔር ብሔረሰቦች ጋር በመሆን ነው ሀገሪቱን የገነባ ነው። ትልቅ ትስስርም አለን። መበታተናችን አቅም ያሳጣናል እንጂ የሚያተርፍልን ነገር የለም። የምንጠየፈው በእኩልነት ያለመተያየትን ነው። ጨቋኝነትንና ራስን የበላይ ለማድረግ መሞከርን ነው። ይህ እስካልሆነ ድረስ አንድነት ኃይል ነው። የውጭውን ወራሪ ኃይል በጋራ መክቶ ኢትዮጵያን የገነባው የህዝቦች አንድነት ነው። ይህ ተጠናክሮ ሊቀጥል ይገባል።
በጠንካራ ኢኮኖሚ ያልተደገፈ ፖለቲካ የትም መድረስ አይችልም። የኦሮሞ ኢኮኖሚ አብዮትን ውጤታማ ለማድረግ ሁሉም የድርሻውን መወጣት አለበትም ብለዋል።
Siyaasni qofaasaa biddeen ta'uu hin danda'u. Siyaasni qofaasaa fayyadamummaa uummataa mirkaneessu.
ፖለቲካ ብቻውን ምግብ መሆን አይችልም። ፖለቲካ ብቻውን የህዝብን ተጠቃሚነት ማረጋገጥ አይችልም። ውጤታማ የምንሆንበትን ፖለቲካ በኢኮኖሚውም መደገፍ አለብን።
በመጨረሻም ዜና እረፍት። የኦህዴድ ስራ አስፈጻሚ ኮሚቴ አባልና የኦሮሚያ ሴቶችና ህጻናት ጉዳይ ቢሮ ኃላፊ የነበሩት ወይዘሮ አዚዛ አብዲ ከዚህ ዓለም በሞት ተለይተዋል። አዳነ ሰፋ ተጨማሪውን አዘጋጅቶታል።
ወይዘሮ አዚዛ ከአባታቸው ከአቶ አብዲ አቡበከር ከእናታቸው ከወይዘሮ ፋጡማ ሙሐመድ በምዕራብ ሐረርጌ ዞን ጡሎ ወረዳ ሂርና ከተማ በ1975 ዓ.ም ተወለዱ። እድሜያቸው ለትምህርት ሲደርስ ትምህርታቸውን በሂርና አንደኛና ሁለተኛ ደረጃ ትምህርት ቤት ተከታተሉ። ወይዘሮ አዚዛ አብዲ የመጀመሪያ ዲግሪያቸውን ሐዋሳ ዩኒቨርሲቲ በባዮሎጂ ተመርቀዋል። ከእንግሊዙ ግሪንዊች ዩኒቨርሲቲም ሁለተኛ ዲግሪያቸውን በ business administration አግኝተዋል። ወይዘሮ አዚዛ የጭሮ ከተማ ምክትል አስተዳዳሪ፣ የምዕራብ ሐረርጌ ዞን የሴቶችና ህጻናት ጉዳይ ጽህፈት ቤት ኃላፊ፣ የትምህርት ጽህፈት ቤት ኃላፊ፣ የትራንስፖርት ባለስልጣን ኃላፊ፣ የጭሮን አካባቢ ህዝብ ወክለው ለሁለት ዙር የጨፌ አባል በመሆን አገልግለዋል። ወይዘሮ አዚዛ በድሬዳዋ ከተማም የሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ በመሆን አገልግለዋል። በኦሮሚያ ክልል ደረጃም በ2008 ዓ.ም የክልሉ ሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ፣ ከ2008 እስከ 2009 ዓ.ም የወጣቶችና ስፖርት ጉዳይ ቢሮ ኃላፊ፣ እስከ ህልፈት ህይወታቸው የክልሉ የሴቶችና ህጻናት ጉዳይ ቢሮ ኃላፊ በመሆን በማገልገል ላይ ነበሩ። ወይዘሮ አዚዛ ካሉበት የሴቶችና ህጻናት ጉዳይ ቢሮ ኃላፊነት በተጨማሪም የኦህዴድ ስራ አስፈጻሚ ኮሚቴ አባልና የኢህአዴግ ምክር ቤት አባል በመሆንም ትግሉ የሚጠይቀውን መስዋዕትነት በመክፈል በቆራጥ መንፈስ ሲያገለግሉ ቆይተዋል። ወይዘሮ አዚዛ አብዲ ባጋጠማቸው ህመም ሳቢያ ለሕክምና ባመሩበት ህንድ ሀገር እያሉ ከትላንትና በስቲያ ማምሻውን ከዚህ ዓለም በሞት ተለይተዋል። የቀብር ስነ ስርዓታቸውም ዛሬ በኮልፌ እንደሚፈጸም ተገልጿል። ወይዘሮ አዚዛ አብዲ ባለትዳርና የአንድ ወንድና የሁለት ሴት ልጆች እናት ነበሩ። ኦቢኤንም ለወይዘሮ አዚዛ አብዲ ቤተሰቦችና ወዳጆች መጽናናትን ይመኛል።
ኦቢኤን ለሰዓቱ የያዝነውን ዜና አጠናቀናል። ስርጭታችን ወደ እናንተ መድረሱን ይቀጥላል። መልካም ጊዜ።